ባለፈው ክፍል ሐረግ ድራማ ላይ ምን ላይ ነበር ያቆመው? እንዲህ ነበረ ነገሩ። ኤፍራታ ከቤዛ ጋር አመሻሽ ላይ እያወራች ነበረ። ታዲያ በዛን ጊዜ ኤፍራታ ሞኝነቷ የሚያበቃባት ሰዓት ነበረ። እንዲህም ብላ ነበረ ጥያቄ ያነሳችላት። ናታን እኮ የምር አይወድሽም። ያኔ ሊያገባሽ የነበረው አባትሽ አስፈራርቶት ነበረ። ማታ ላይ ሙሉ ቤተሰቡን እንደሚያጠፋበትና አለበዚያም እሷን ማግባት እንዳለባት ቁጩን ስለነገረው ነው በዛ ሰዓት ሊያገባሽ እሺ ያለው እንጂ እሱ መቼም እንደማይወድሽ እወቂ ትላታለች። ቤዛን ይሄ ነገር በጣም አናዷታል። ያላት አማራጭ ኤፍራታን በፊቱንም ስለምጠላት አንቃ ይዛ ወደ ፎቁ መጨረሻ አካባቢ ላይ አርጋት ነበር ያለቀው። በቀጣይ ክፍል ምን የሚፈጠር ይመስላችኋል? አሁን ላይ ኤፍራታ በብዙ ነገሮች እየነቃች ትገኛለች። እናንተም ባለፈው ክፍል ላይ comment እንዳረጋችሁልኝ ኤፍራታ ንቂ፣ እስከ መች ነው ሞኝ የምትሆኝ? ምናልባት ኤፍራታ ከዚህ በኋላ አዲስ አጋቾችን ከሚሰበስበው ወንድ እንዴት ልትተርፍ ትችላለች? ኤፍራታ ምናልባት ቀድሞ ናታን መፈታቱ ለእሷ ጥቅም ይሆናል። በሌላ በኩል ደግሞ እሱ እንዲፈታ እያደረገች ያለችውን ጥረት ከአዲሷ ጓደኛዋ ጋር እየተነጋገረች ነበረ። አዲሷ ጓደኛዋ ምን አይነት ምክር ነበር የሰጠቻት? አዲሷ ጓደኛዋ እየመከረቻት የነበረው ከዛ እስር ቤት እንደሚፈታና ቶሎ እንደማይወጣ ነበረ። ግን ከዛ በኋላ ምክሯን እንዳለ እየሰማቻት የነበረው መፈታት የለበትም የሚለውን ነገር ነው። ምናልባት ቤዛ ከዛ እስር ቤት ከወጣ የከፋ አደጋ ታደርስባታለች የሚለው ነገር ትልቁ ስጋቷ ነበረ። ስለ በቀል እየሆነ ስለሆነ እያወራች ያለችው ቤዛ ግን ቀጥታ ናታን ላይ አይደለም መበቀል የምትፈልገው። ምናልባት ናታን እያየ እሷ ሌላ ሰውን ነበረ መበቀል የምትፈልገው። ከዛም ውስጥ ዋነኛዋ የምትሆነው እሷ ነች። ነገሩን ለአዲሱ ጠላፊዎች ነግራት ነበረ። እሷም ያለውን መረጃ ስትነግረው ቤዛ ልታስፈታው ነው ናታንን የሚለውን ነገር ነበረ። እሱም ብዙም አልተደናገጠም፣ ለምንም አላለም። እንደውም ይበልጥ እንደሚያግዛቸው ነው የተናገረው። እሱ ከዛ ከወጣ ነገሩ ለእሱ አሪፍ እንደሚሆንለትና ቶሎ ቤተሰቡን እንደሚንደው ነው የሚዝተው። አዲስ ከዛ ውስጥ የሚያግዛቸው ሰው አግኝቷል። ከዛ ውስጥ የምታግዘው ሰው ሉሊት ነበረች። ሉሊት ምን አይነት እርዳታ ነው የምታደርግላቸው? ግዴታም ሆኖባት ልትረዳው ትችላለች። ምክንያቱም እሱ እያስፈራራት ነው። እኔ ብቻ ነኝ ያለውሽ አማራጭ፣ ስለዚህ ከእኔ ጋር አብረሽ መስራት አለብሽ እያላት ነው። አሁን ላይ እሱ ምን ሊያዛት ነው? እዛ ውስጥ ያለውን እንቅስቃሴ ምን ሊያረጋት ነው? ሉሊት መጀመሪያውኑ እንደዚህ አይነት ነገር ላይ የተካነችበት ናት። አሁን ከእሷ የሚብስ ሰው በስራዋ ላይ ተቀላቅሏል። አብረው ሆነው ምን አይነት ጥፋት እንደሚያጠፉ አብረን እናያለን። በዚህ ጊዜ ኤፍራታ ብቻዋን መቋቋም አትችልም። ሙሉ ቤተሰቡ እንዳለ የእሷ ጠላት ሆነውባታል ከገነት ውጪ። ገነትስ ይህንን ነገር በምን አይነት መልኩ ልትቋቋመው ትችላለች? ጠላታቸው በጣም ብዙ ነው። በዚህ ሰዓት ናታን ቶሎ ካልተፈታ ይሄ ነገር በጣም ከባድ ይሆናል። በዚህ ቪዲዮ ላይ አንድ ጥያቄ አለኝ። ባለፈው ክፍል በተለቀቀው ላይ ከ1000 በላይ comment ኦች ነበሩት። ከ1000 በላይ comment ውስጥ ከ800 በላይ ኤፍራታ ከታገተች ይህንን ፊልም ማየት አቆማለሁ የሚል ነበረ። ታዲያ አጋቹ እየዛተ የነበረው ኤፍራታ አልተፈታችም፣ ታዲያ እሱንም እኔ ነኝ የማደርገው ይላል። ምን ያህል እርግጠኛ ነህ? ይህንን ነገር ለማድረግ ምን ያህልስ ብቁ ነው? ምናልባት ናታን ይህንን ነገር ሊያከሽፈው ይችላል። እሱም ግን በቀጣዩ ክፍል ሁሉንም ነገር የምናየው ይሆናል። እስከዛው ድረስ ግን እናንተ ግምታችሁን comment ላይ አስቀምጡልኝ። በሌላ በኩል ሉሊት አንድ መድኃኒት ተገኝቶባት ነበረ ቦርሳዋ ውስጥ። ያንንም ያገኘችባት ገነት ነበረች። ገነትም በዚህ ነበር ወይ ኤፍራታን ምግብ የመረሽው ብላ እያፋጠጠቻት ነበር። ታዲያ በዚህ ንዴቷ ሉሊት ራሷን መቆጣጠር ስላልቻለች አሁን የነበርኩኝ በዚህ ነበረ እሷን የመረስኳት ብላ እየመለሰችላት ነበር። በዚህ ጊዜ ታዲያ ኤፍራታ ከጀርባዋ እየሰማች ነበር ያንን ነገር። በዛው አጋጣሚ ኤፍራታ ራሷን መቆጣጠር ስላልቻለች ወደ እሷ ጠጋ ብላ ምን ያህል አውሬ ነሽ? እኛ ዘመዶችሽ አይደለንም ወይ? እንዴት ይህን ያህል ድረስ እንደዚህ ትጠበቢያለሽ? እኔ ክፉነትሽን ከዚህ በፊትም አውቀዋለሁ፣ ግን ይህን ያህል ይከፋል ይሆን ብዬ አስቤ አላቅም ትላታለች። በዚህ ንዴቷ ላይ እሷ ለማስተባበል እየሞከረች ነበረ። ሉሊት አንደኛ ነገሯ በዚህ በኩል ተጋልጧል። ከዚህ በኋላ ድጋሚ ሌላ እድል የምታገኝ አይመስለኝም። በማንም ሰው በዛ ቤት ውስጥ አትታመንም። ነገር ግን አሁን ድረስ አብረዋት ለምን እንደሚኖሩ ግራ ነው የሚገባኝ። በሌላ በኩል ደግሞ እነሱ ሁለቱ ከተጨቃጨቁ በኋላ ነገሮችን እንደ ቀልድ አይተውት ነበረ። ጥላቸውም ከዛ ትሄዳለች። አሁን ላይ ግን የሚያስፈራው ነገር ምንድን ነው? ከውጭ ሌላ አጋዥ ስላላት ነገሩን እንደ ቁም ነገር ይዛው በጣም ከባድ የሆነ ነገር እንዳትፈጥር ነው። ምናልባት ለእገታው ይሄ ነገር ሉሊት እጅ ሊኖርበት ይችላል። ለነገሩ ሉሊት አሁን ላይ የምትፈራው ሰው የለም ከዛ ቤት ውስጥ ማንም ሰው ሚስጥሯን እንዳያውቅብኝ የምትለው ነገር የለም። ምክንያቱም የቤዛ አባት ስለሞተ አሁን ላይ ራሷን እንደ አንደኛ ደረጃ አድርጋ ነው የምትቆጥረው እዛ ቤት ውስጥ። ስለዚህ ምንም ነገር ቢታወቅባት ወይ ምንም ነገር ቢታወቅባት ቢነቃባት ለእሷ ብዙም ደንታው አይደለም። ምክንያቱም መልሶ የሚቆጣት ሰው የለም እዛ ቤት ውስጥ ከዚህ በኋላ ነገሮችን በራሷ ተከራክራ ማድረግ ትችላለች። ይሄ ደግሞ ለነሱ በጣም ከባድ ነበር የሚሆነው። ለነገሩ ኤፍራታ ብዙም ተናዳባት ስለነበረ ነገሮችን እዛው ልክ ልኳን እየነገረቻት ነበር። በዚህ አጋጣሚ ገነት ደስ ብሏታል። ምክንያቱም ኤፍራታ አይን ባይን ያንን ነገር ስላየች በጎኗም ሆና ሌላ ነገር ብትመክራት ወይ ከእሷ እንድትጠነቀቅ ብትነግራትም ብዙ ጊዜ አይተናል። ያንን ግን እንደ ቁም ነገር አታየውም ነበረ። ኤፍራታ በዚህ ክፍል እንዴት ነው ብዙ ደስ አላላችሁም? ምክንያቱም ከዚህ በፊት ኤፍራታ ምን ሆና ነው፣ ለምን አትነቃም፣ ነገሮችን ለምን ዞር ዞር ብላ አታይም የሚለው ነገር እናንተ ጋር አሳስቧችሁ ነበረ። በዚህኛው ክፍል ግን ብዙዎቹን ስታጋልጥ ነበረ። ይህንን አጋጣሚ ተጠቅማ ሉሊት ምን ታረግ ይሆን? በቀጣዩ ክፍል ምናይ ይሆናል። ገነት በጣም ደስ ብሏታል፣ ኤፍራታ እሷን በጣም እንደዚህ ስለተናገረቻት። ሐረግ ቀጣዩ ክፍል ልክ እንደተለቀቀ community post ላይ ስለምንለቀው እናንተ subscribe በማድረግ ብቻ ጠብቁን። እስከዛው ድረስ የቀሩትን ክፍሎች እየዳሰስን የምንቆይ ይሆናል። አብራችሁኝ ቆዩ። ገነት አንድ ነገር አስታውሳት ነበረ። ያኔ እኮ እኔ ስነግርሽ ነበረ ሉሊት በጣም ከባድ ሰው ነች። እኔ ከዚህ በፊት ብዙ ነገሮችን እሷ እጅ ላይ አይቻለሁ። አሁን ላይ ደግሞ በልጄ እያስፈራራችኝ ነው። የት እንዳለ በስስራ ስለማታውቅ ነው እንጂ ልጄን ይዛ እኔን ልታስፈራራኝ ነበር እነዚህ ሚስጥሮች እንዲይዝላት። ነገር ግን አልተሳካላትም። ይኸው በራሳ ለፍልፈው ጨርሰው ቁጭ አለች ብላት ለኤፍራታ እየነገረቻት ነበር። በዚህ መሀል እየተጫወቱ ነበር ያለው። በሌላ በኩል ቤዛ በጣም ስቅስቅ ብላ እያለቀሰች ነበረ። ምክንያቱ ምን እንደሆነ አይታወቅም። እያለች የነበረው ገነት ሄዳ እስክታጽናናት ድረስ አንዳንድ ነገሮችን እያለቻት ነበር። ለምሳሌ እሷ ቀድማ በፍቅር ለማሸነፍ እየሞከረች ነው። ቤዛ ከልቧ ይሁን አይሁን ባይታወቅም አባቷ እንደናፈቃት እየተናገረች ነበረ። አሁን ላይ እሱ ነበር የሚያጽናናት። አሁን ማንም እንደሌላት አድርጋ እያሰበች ነው። ናታንም እንደምታየው እየራቀኝ ነው። ደግሞ አንድ ነገር ሰምቻለሁኝ፣ ምን እንደሆነ ባላቅም ብቻ ናታን ከኔ እየራቀ ነው የሚመስለኝ እና እንደማይወደኝ እየተሰማኝ ነው። ደግሞ ሰሞኑን ሄጄ አናግሬው ነበረ። እዛ ስለ ሰርጉ ጉዳይ አውርቼዋለሁኝ። አባቴ ቢሞትም ሰርጉ እንደማይቀር ስነግረው እሱ ብዙም ደስተኛ አልነበረም። እና እኔ ጋር የሚጠጋው ማን ነው? የምር ለእኔ የሚደርስልኝ ማን ነው? አባቴ ነበረ ብቸኛው። አሁን ላይ ደግሞ እሱም ጥሎኝ ሄዷል ብላ ራሷን ስቅስቅ ብላ እያለቀሰች ነበር። በዚህ አጋጣሚ አንድ ነገር ታነሳለች። ብቻ አባቴን ማን እንደሆነ ማን ቢያሳጡኝም እንደምገላቸው ምናምን ብላ አውርታለች። በዚህ ሰዓት ቆይ ስንት ናቸው የአባትሽ ገዳዮች ብላት ነበረ። በዚህ ሰዓት ቤዛ ደንገጥ ብላ ነበር። በሌላ ጊዜ ራሷ ጓደኛዋን የናታንን እህት እያወራቻት ነበር ስለ አዲሱ እቅዷ። ይህንን ነገር ቶሎ ማድረግ አለባቸው። በፍርድ ቤት ክርክሩ ሲጀምር ገና በመጀመሪያው ዙር ነው ማስፈታት ያለብን፣ ብርም መስጠት ካለብን ሰጥተነው ከዚህ መፈታት አለበት እያለች ነው። ናታን በቀጣዩ ክፍል ተፈቶ የሚጠብቀን ይሆናል። በዛ ክፍል ላይ ብዙ ነገሮችን እናያለን። ከዛ ውስጥም አንዱ የምንጠብቀው የሚሆነው ናታን ተፈቶ ከኤፍራታ ጋር እስኪገናኝ ድረስ ነው። ለምን መሰላችሁ ኤፍራታ እስካሁን ድረስ እስር ቤት ሄዳ ያልጠየቀችው? ነገሮችን ቂም እንደያዘችበት አድርጋ ነው የምታስበው። ታዲያ ይሄ በቀጣዩ ክፍል ይፈታል